አንድ ቀን በሹሩባ ላሳያችሁ። ከተጠቀምኩ ጀምሮ ፀጉሬን በጣም ብዙ ለውጥ እያየሁበት ነው ያለሁት። በጣም ማለት ነው። በልስላሴውም ብዙ ለውጥ ነው እያየሁበት። የተለያዩ ውህዶች የሚሰራ ነው። በዚህ ሳምንት እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁኝ። ይህን ቪዲዮ እስከ መጨረሻ ካያችሁ ተጠቃሚ ትሆናላችሁ ማለት ነው። በጣም ወሳኝ የሆነ ቪዲዮ ይዤላችሁ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ ሁልጊዜም የምለቃቸው አዳዲስና ጥሩ ቪዲዮዎች በትኩሱ እንዲደርሷችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ like እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ምንድን ነው? ለፀጉራችሁ ማለስለሻ እና የሚያሳድግላችሁ ከተለያዩ ውህዶች የሚሰራ ነው። በዚህ ሳምንት እንግዲህ እያሳያችሁ ያለሁት በጣም ለፀጉራችሁ አሪፍና ለውጥ እያሳያችሁ እንደሆነም ነግራችሁኛል። በጣም አመሰግናለሁ። ዛሬ ግን ይዤላችሁ የመጣሁት ይህንን ከሱቅ በውድ ዋጋ የሚገዛ የጥቁር አዝሙድ የፀጉር ቅባት እንዴት ነው በቤታችን ውስጥ የምናዘጋጀው የሚለውን ነው ማሳያችሁ ማለት ነው። በጣም አሪፍ ነው፣ ተጠቀሙት፣ እናያለን ማለት ነው። ይህንን አሁን እኔ እዚህ ቤቴ ነው ያዘጋጀሁት ማለት ነው። እንዴት ነው ያዘጋጀሁት የሚለውን አብረን እናያለን። አብራችሁን ቆዩ። እናንተም ሞክራችሁ ደግሞ አስተያየታችሁንና የምታዩበትን ለውጥ በ comment አሳውቁኝ። ምክንያቱም ሌላም ተጨማሪ ስራዎችን የማውቃቸውን ነገሮች እንዳሳውቃችሁ እናንተ የምትሰጡት comment ለእኔ ትልቅ ማበረታቻና ድጋፍ ነውና ማለት ነው። ሁሌም ስለምታበረታቱኝም በጣም አመሰግናለሁ። አሁን ይህንን በአንድ እንሰራለን፣ እንከታተል። አራት አይነት ነገሮች አዘጋጅቻለሁ። አብሽ፣ ጥቁር ቅመምና ቅርንፉድ። ይሄ ደግሞ አረቦች ሩዝ ሲሰሩ ከሩዝ ጋር የሚጨምሩት ቅጠል ነው ማለት ነው። እነዚህን አራት ነገሮች አዘጋጅቻለሁ። እናንተ ግን ከፈለጋችሁ ክሙንም መጨመር ትችላላችሁ ማለት ነው። ዛሬ ግን እኔ ያዘጋጀኋቸው እነዚህን ነው። እነዚህን እንዴት እንደምናዘጋጅም እስከ መጨረሻ የምናይ ይሆናል ማለት ነው። እናንተ ከፈለጋችሁ ይህን እንደዚህ እንደሆነ መቀቀል ትችላላችሁ ማለት ነው። የሚጨመረውን ዘይት ጨምራችሁ አሳያችኋለሁ። አሁን ምን አይነት ዘይት እንደምትጨምሩ መቀቀል ትችላላችሁ። እኔ ግን ፈጭቼ ነው የምቀቅለው ማለት ነው። ምክንያቱም ሲፈጭ በጣም እንትኑ ይወጣል ቫይታሚኑ ማለት ነው። ያው ፈጭቼዋለሁኝ። ብዙም አላደቀኩትኝም፣ ምክንያቱም በጣም ከደቀቀ ከዘይቱ ጋር በጣም ይዋሃድና ሳጠለው በጣም የወፈረ ነው የሚሆንብኝ ማለት ነው። ስለዚህ በትንሹ ነው የፈጨሁት። ከዛ እዚህ ባዶ ብረት ድስት ላይ እጨምረዋለሁ ማለት ነው። ይሄንን እንደዚህ ከጨመርኩኝ በኋላ እኔ አሁን ለጊዜው የምጠቀመው ዘይት ይሄንን ነው፣ የአቮካዶ ዘይት። እናንተ ግን የፈለጋችሁትን ዘይት መጠቀም ትችላላችሁ። ዘኒትም ይሁን ይሄ የኮኮናት ዘይትም ይሁን ዘይት ዘይቶንም ይሁን የፈለጋችሁትን ፈሳሽ ቅባት መጠቀም ትችላላችሁ ማለት ነው። እኔ ግን ሁሌ ለፀጉር የሚመቸኝ ቅባት ይሄ የአቮካዶ ቅባትና ኮኮናት ቅባት እንዲሁም ደግሞ ዘይት ዘይቶን ቅባት ነው ማለት ነው። ስለዚህ እኔ አሁን ከዚህ እጨምራለሁኝ። በፈለጋችሁት መጠን እናንተ መጨመር ትችላላችሁ። እኔ ግን ትንሽዬ ለአንድ ጊዜ ብቻ የሚሆነኝ ነው የምጠቀመው፣ ትንሽዬ ነው ማደርግ ማለት ነው። ከዛ ይሄንን በጣም እሳቱን ቀንሰን እናሞቀዋለን ማለት ነው። እሳቱን በጣም ቅንስ ማድረግ አለባችሁ፣ በአንዱ ትክትክ ብሎ ዘይቱ እንዳይመጥባችሁ ማለት ነው። ከዛ እስከ 10 ደቂቃ ወይም 15 ደቂቃ ታቆዩትና እንደዚህ ሞቅ ካለላችሁ በኋላ እሳቱን አጥፍታችሁት ጋዙን አጥፍታችሁት ታቆዩታላችሁ ማለት ነው። እስኪቀዘቅዝላችሁ በደንብ መቀዝቀዝ አለበት፣ ይሄ እንዳያቃጥላችሁ ማለት ነው። ከቀዘቀዘላችሁ በኋላ በማጥለያ ታጠሉታላችሁ ማለት ነው። እኔ ይችን የቅባት እንትን አዘጋጅቻለሁኝ እዚህ ውስጥ እጨምረዋለሁ ማለት ነው። ይሄን ቀስ ብላችሁ እንዳይደፋባችሁ ትጨምራላችሁ። ሙይ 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 ይኸው እንደዚህ አድርጋችሁ ማለት ነው። ከሱቅ በውድ ዋጋ የምትገዙትን ቤታችሁ ውስጥ እንደዚህ አድርጋችሁ በቀላሉ ታዘጋጃላችሁ። አጠቃቀሙን ደግሞ እናያለን። ቻናል አሁን ደግሞ የሚያሳያችሁ አጠቃቀሙን ነው ማለት ነው። አጠቃቀሙ ይኸው እናንተ እንደ ፍላጎታችሁ ይለያያል። ምክንያቱም እናንተ እዚህ ላይ ግንባራችሁ ለሸሸባችሁ ውህድ ከሰራችሁ የምትቀቡት ግንባራችሁን እና ደግሞ እናንተ ፀጉር የሸሸባችሁ ቦታ ላይ ነው የምትቀቡት ማለት ነው። የፀጉር ማሳደጊያ ከሆነ ደግሞ ዋናው እዚህ ላይ የፀጉራችሁን ቆዳ ነው እየቀባችሁ እንደዚህ እየከፈላችሁ ሁሉም ቦታ እንዲዳረስላችሁ ከኋላም ከፊትም እንደዚህ በቅርብ በቅርቡ እየከፈላችሁ ያን እየቀባችሁ በመሀል በመሀሉ እየቀባችሁ ከዛ እንደዚህ ማሳጅ ታረጉታላችሁ ማለት ነው። ማሳጅ ካረጋችሁ በኋላ ደግሞ የትኛውንም ውህድ ስትቀቡ ከ2 ሰዓት በላይ ማቆየት የለባችሁም ማለት ነው። እስከዛ እስከ 2 ሰዓት ደግሞ ማሳጅ አድርጋችሁት ለአንድ ወይም ለሁለት እንደዚህ ሰርታችሁት ታቆዩታላችሁ ማለት ነው። ዛሬ ይህንን እንትን ያልኩትኝ በፊት ከሱቅ ነበረ የገዛሁት ማለት ነው። ከዛ እቃውን አስቀመጥኩትኝ። አሁን ደግሞ ቤቴ ሳዘጋጅ ደግሞ እቃውን እየተጠቀምኩበት ነው ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ፀጉራችሁን የሚያለሰልስላችሁ ከፈለጋችሁ ደግሞ አሁንም ፀጉራችሁን ሁሉንም ማለት ነው ከዚህ ከቆዳችሁ እስከ ጫፍ ድረስ እየቀባችሁ ከዛ እንደዚህ ታሹታላችሁ ማለት ነው። ዛሬ ግን ፀጉሬን ሹሩባ ስለተሰራሁት ነው። እዚህ ላይ እናንተን ለማሳየት ነው። እንደዚህ እየቀባችሁ ማጩታላችሁ። ከዛ እንደዚህ ማሳጅ ታደርጉታላችሁ ማለት ነው። እናንተ ፈታችሁም ቢሆን መጠቀም ትችላላችሁ። ግን እኔ አጋጣሚ አሁን ማታ ላይ ሹሩባ ሰርቼው ፀጉሬን ከዛ አልፈተሁትም ማለት ነው። ስለዚህ ለእናንተ ለማሳየት ስለሆነ ሁሌም ደግሞ እኔ ፀጉሬን እየፈተሁ ነው የማሳያችሁ። ስለዚህ ለአንድ ቀን በሹሩባ ላሳያችሁ ብዬ ነው ማለት ነው። ይህን ከተጠቀምኩ ጀምሮ ፀጉሬን በጣም ብዙ ለውጥ እያየሁበት ነው ያለሁት። በጣም ማለት ነው በልስላሴውም በእድገቱም በጣም ብዙ ለውጥ ነው እያየሁበት ያለሁት ማለት ነው። እኔ የጠቀመኝን ነገር ነው እያሳወቅኳችሁ ያለሁት። እናንተም ደግሞ ስለምታበረታቱኝ በጣም ነው የማመሰግነው። በሌላ ቪዲዮ ደግሞ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ ማለት ነው። በነገራችን ላይ እኔ ፊቴ ሁላ ፀጉር ብቻ ሆነብኝ። ይሄ እንደምታዩት ፀጉሩ እየተጠቀምኩ ነው እንደዚህ የበዛብኝ። ይሄ እዚህ ላይ ግንባሬ ላይ የወጣው ብትሉ፣ ፀጉሬ ደግሞ ያደገና የለሰለሰ ብትሉ እንደዚህ ቤት ውስጥ ውህዶችን እየሰራሁ እየተጠቀምኩ ነው እና ወደፊትም ደግሞ ሌሎችን ቪዲዮም የማሳያችሁ ይሆናል። ስለዚህ እናንተ subscribe እያደረጋችሁ ተከታተሉኝ። ሁሌም ደግሞ ስለምታበረታቱኝ ነባር ቤተሰቦቼ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ።